Fayyeera. An fayyeera. An fayyeera. An fayyeera.
Qofaa saaqina dabarsuudhaaf si'i kan karra banee, du'as darbee jiraadhe har'a ga'ee, faarfannaan si dabalee, erga lubbuu kosiif mallatteesse maalan si dhoowwadharee? Saa'olee boof natti mirmirsinaan ansi duwwaa mararee. Ati mooteetta mootii koo, gaara Golgoota si beekaa, dhangalaafteetta toofoo koo, du'a lubbuu si fayyada. Ati mooteetta mootii koo, gaara Golgoota si beekaa, dhangalaafteetta toofoo koo, du'a lubbuu si fayyada. An fayyeera, an fayyeera.
ሰው ስልጣን የሰጠ ማን ይመስገን? እግዚአብሔር ይመስገን። ብልጥ የሆነ ሰው እዚህ ቁጭ ብሎ አሁን ይማራል። በቃ የመጨረሻ በቃ ውስጡ እንትን የሆነለት ጠላት ባጭሩ ሊያቆም ይፈልጋል። እዚህ መድረክ ላይ እኔ ቢወጣ ከዚህ ሰውዬ እጥፍ ሰብካለሁ። እሱ አንድ ካወጣኝ ሰባት አጋንንት ታወጣለህ። አይቻልም። ስልጣን ማን ነው? እግዚአብሔር አንተን ማንሳት ከፈለገ የአንተ መቀስቀስ ያስፈልጋል። ናውጣ ጌታው ስልጣን ይዣለሁ፣ ናውጣ መድረክ ላይ ጌታው ይኸው ይዣለሁ፣ ናውጣ ያወጣል። ቃል ይዣለሁ ውጣ ካለ ግን ያወጣል። ሰሞኑ ይሄ ነው የሚያወራው። አሁን ነቢያት ነው ምንድን ነው ሰዎች ነው ወደ ነቢያት የሚሄዱ። መጽሐፉ ላይ ግን ነቢያት ነበረ ወደ ሰዎች የሚሄዱ። ምን ብለው? ይህ ህዝብ ሊጠፋ ነው፣ ሂድና ስበክ። ምን ብለው? ይህ ህዝብ ኃጢአት ሰርቶ ሂዱና ተመለሱ። ነገሩ ፈክሽ እንደዚህ ሆኗል። አንዳንዱ እግዚአብሔር ሳይልክ ይሄዳል፣ አንዱ እግዚአብሔር ሲልክ ይሄዳል። ጉባኤም እግዚአብሔር ሳይሰማ ይሄዳል። ነቢይና ጉባኤ ተደባልቆ ምልክቱ ቁጭ ብሏል። ዋና ነገራችን ስለማናውቀው ስኳር ላይ ከተጸለየ ነገ ጨጓራ ትመጣለህ። ጨጓራ ላይ ከተጸለየ ነገ ግፊት ትመጣለህ። አሁን church ደንበኛ በቃ ምንድን ነው ይሄ መመላለሻ ምንድን ነው? 7 መርፌ 21 መርፌ ሆነዋል። ስለዚህ አሁን አሁን ምስክርነት ራሱ እያስፈራኝ ነው። ዛሬ ግን አንድ ነገር ይሆናል። አንድ ነገር ይሆናል። በሽታው ትረግጣለህ፣ መከራው ትረግጣለህ። ላይ ላይ እግዚአብሔር ያስቀመጠው ስልጣን ገዢ ያደርጋል በኢየሱስ ስም። እሺ እገዛለሁ በስማካችሁ። ስለዚህ ሰዎች ክርስቶስ ሲፈትሹ ሲፈትሹ ምን አገኘው? የእግዚአብሔር ስልጣን አገኘ። አሃ ይሄ ሰውዬው ማን የሰጠው? ምክንያቱም እናውቃለን፣ ማርያምና የነ ዮሴፍ ልጅ ነው፣ ወንድሞቹ እናውቃለን ሲሉት፣ እሱ ግን ከሰማይ መጣ። ኢየሱስም ደግሞ የእግዚአብሔርን ፈቃድና ሐሳብ በማድረግ ይላል። እስኪ አውጣልኝ ይሄንን ቃል ፊልጶስ 4 ምንድን ነው? ፊልጶስ 2 እና ፊልጵስዩስ 2 መታዘዝ ምን ያህል እንደሚሰጥ፣ የበለጠ ስልጣን እንደሚሰጥ 2:6 እንዲህ ይላል። 5 ልጀምር። በክርስቶስ ኢየሱስ የነበረው ይህ ሐሳብ በእናንተ ዘንድ ደግሞ ይሁን ካለ በኋላ እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከል መቀማትም እንደሚገባ ነገር አልቆጠረም። ነገር ግን የባሪያ መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉ እንደ ሰው ተገኝቶ ራሱን አዋረደ፣ ለሞት እንዲሁም የመስቀል ሞት እንኳን የታዘዘ ሆነ። በዛ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አረገ፣ ከስም ሁሉ በላይ ያለው ስም ሰጠው። እግዚአብሔር ጋር ዝቅ የሚል ሰው እውነት አይወድቅም። የፈለገ ነገር ይሆናል። ዘመን ይጨምር፣ ምን ይጨምር፣ አልፎ ይሂዱ፣ መኪና ይግዙ፣ ቤት ይስሩ፣ ያዝናኑ። አንተ ዝቅ ዝቅ አለ። የስልጣን ስም ይዞ የእግዚአብሔር ልጅ ተብሎ ሊወለድ ብሎ አይደለም፣ ራሱን እግዚአብሔር የወለደው። ምን አለ ማቴዎስ 3:17 ላይ? የሚወደው ልጄ እሱ ነውና እሱን ያን ልጁን ግን እንደ ባሪያ መሬት ላይ እየተራበ፣ እየተጠማ፣ እያለቀሰ፣ ለሚመጣ ሁሉ እየተጨነቀ፣ ነገር ግን ምንድን ነው እሱ አምላክ ጋር አልተቀማም። የት አለ ያንተ ስልጣን? የት አለ ለእኔ የሰጠኸው? የት አለ እኔን እንዲያረከው አላለም። ነገር ግን ምን አለ? ዝቅ ራሱን ባዶ አደረገ። እግዚአብሔርም አለው ለዚህ ምክንያት ያለ ልክ ስሙን ምን አደረገ? ከፍ ከፍ። በየቀኑ መንገድ ላይ ስጸልይ ምንም ያጣ ይመስላል። ሌላ ደግሞ ጴንጤ የመጨረሻ ዜሮ ምንም የማያውቅ ይመስላል። ነገር ግን የእግዚአብሔር ስልጣን ለመቀበል ምን ያስፈልጋል? ዝቅ ዝቅ። ይሄ ቤት በፍቅር የሚመራ ቤት ነው። ይሄ ቤት በፍቅር በቃ በመገዛት የሚገዛ ቤት ነው። በጉልበት አይደለም። በግባ አሁን ይሄ ቤት አይደለም። ከዚህ በኋላ ምድሪቱ ሁሉ ዝቅ ካላሉ ያልቅላቸዋል። እግዚአብሔር ዝቅ ያሉ ሰዎች፣ እግዚአብሔር ራሳቸው ዝቅ አድርጉ ያሉ ሰዎችን በኢየሱስ ስም ያከብራችኋል። እሱ የእግዚአብሔር ስልጣን በለሱ ባካችሁ በላይ ላይ ይመጣል። የተሻለ ቦታ ለማግኘት ምን መሆን አለበት? ዝቅ። የእግዚአብሔርን ፍቅር ለማግኘት ምን መሆን? ዝቅ። መንግስት የሆነ ነገር ለመሆን ምናልባት አሁን ተመልከቱ እንግዲህ በዚህ ቦታ ላይ መውራት የማይፈቀድም ቢሆን ተመልከቱ። ይሄ weight ተምሮ ምን ብሎ ተምሮ ስፖርት ተምሮ ልጆች አሁን አንዳንዱ ስራ እግዚአብሔር ሰጥቷል። አንዳንዱ night club ነው የሚጠብቀው ሌሊት። እንግዲህ ጉልበታም ያለውን ለመደፍጠት ነው የሚቆመው። ደረቱ እንደዚህ ሆኗል። የሸከመው የተሸከመው ሁሉ እዚህ ተከማችቶ እዚህ እንዲህ ብሏል። ወንጌል እየሰበከ አይደለም ወይ ደግሞ የፖሊስ ልብስ ለብሶ አይደለም። ምሽት ጨለማ እሱ ቢገደል አንዱ ጓደኛ ነውና እንዲህ ተወግቶ ማለት ነው አድሮ ብላ ይላዩ ላይ አድሮ በንጋታ 12 ሰዓት ሲጠሰጥስ ሲሰማ ብላ አለ ይላዩ ላይ አያውቅም። ይኸው ዓለም ተመልከት፣ ያወፍርና ዘና ያርግህና በቃ የት እንደሄደ አታውቅም። እንግዲህ ቅርብ አንዳንድ ቴሌቪዥን አይታችኋል። አንተ ለመቅደም ነው የመጣው ስል ያርገው ላይ ያለው ወደ ስልጣን አይደለም። ብር በሆነ ስልጣን አይደለም። ስልጣን ሁሉ የማን ነው? አንተ ቤት ያለው ብር እግዚአብሔር የሆነ ድሃ እንዲሰራ የኦሮሚያ account አድርጎ ነው ያስቀመጠው። አንተ ግን የኔ በዛ የሚባል በቃ ምንድን ነው የሬሳ ሳጥን ትንሽ ብር ነው የሚገዛው። የለም መታሰቢያ የለም። ከዛ በኋላ ግን የእግዚአብሔር ቤት ቢሰራ ድሆች ብታነሳ በሰማይ የተሰጠ ስልጣን ቢሰራ ለግድ አልተሰጠም፣ ለቁጣ አልተሰጠም። አንዱ በእኛ ምክንያት እንዲጠፋ አልሰጠም። እግዚአብሔር የሰጠው ቃል ምን ይላል? ያለ ልክ ዝቅ አለ። ያለ ልክ እሱ ምን አደረገ? ያ ብቻ አይደለም፣ በቀኙ ምን አድርገው አስቀመጠው። ዮሐንስ ወንጌል ላይ እንዲህ አለ፣ አባት ሆይ የነገርከኝን ቃልን ነግራቸዋለሁ፣ የነገርከኝን አስተምራለሁ፣ እዚህ ዓለም እያሉ ጠብቃቸው ብሎ ወደ እሱ ሄደ። ኢየሱስ በኩሉ አንተ ነው የሚያውቀው። ኢየሱስ ዛሬ በሕይወታቸው ላይ በኢየሱስ ስም ታምራት ያደርገዋል። ነገር ግን የበሰለ ጴንጤ ማለት ነው ዝቅ የሚል፣ አምላክን የሚያስቀድም እሱ የበሰለ ጴንጤ ነው። አንድ ያመኑ ሰዎች አሜን ይሆንላቸው። ማአት ጓደኛ ስንት አለ? ብዙ ሰው በጣም ጓደኛ ስለሆነ ብቻ መንፈሳዊ ነገር ሽባ ሆኖ ማደግ ይከለክል። መጸለይ ትፈልጋለህ። ከጸለይክ በኋላ ያ ጓደኛ በቦሌ እኮ ምንድን ነው በቆልምጫ ስል ማሞን አይደለም ማ ወይም ማሙዬ ስል ማሙ ልቡ ልጭ ጸሎቱን ትቶ ኦ የሰይርታ ኮት ስትሄድ ሰይጣን አንድ በቀቅ ፓፓፓፓ ስትለው ግን 2 ሰዓት ሆነ፣ 8 ሰዓት ሆነ፣ 10 ሆነ፣ 12 ሰዓት ሆነ። ንጋታ ሲነጋ አይን ይከፈታል በኢየሱስ ስም። አንድ ሰው ዛሬ በኢየሱስ ስም ክብር ያገኛችኋል። እኔና እናንተ የእግዚአብሔር ቃል የሚያዘው ምንድን ነው? ዝቅ። ምንም ይሁን ዝቅ ዝቅ ስንል ዝቅ ለማን ነው የምንለው? እግዚአብሔር። ዝቅ ላሉ ሰዎች እግዚአብሔር ጭነት ይጭናል። ዝቅ ስል ፍቅር፣ ወንጌል። አሁን ስለ ፍቅር ውስጥ ቡቡ የምን ከሆነ መጽሐፍ ይወስድና አንደኛ ቆሮንቶስ ላይ ይወስድና እሱ ስትደበድብ ስትቆይ እንዲህ አሁን ደግሞ ስለ ትንቢት ተናገር ስል ኤርሚያስ ላይ ይወስድና ስል እላይ ላይ ትንቢት፣ ፍቅር፣ ማስተዳደር፣ ምክር church መጥተህ ቁጭ ትላለህ። ሰው ወዲህ ወዲህ ይላል፣ አንተ ሀሳብ ሰው ስላንተ አይሰማም፣ ጆሮ ተይዟል። አንዳንዱ earphone እንዲያርጎ አይታል። መዝናኛ ቦታ ሄደው earphone መነጽር ማኑ ላይ አድርጎ ይዝናናል። አንዳንዱ ለዓለም ነው እንደዛ፣ ዓለም እየገባበት earphone አልቋል። እንትና በቃ የለም እሱ ኢየሱስ ዝቅ አለና ምድር ላይ እግዚአብሔር ስልጣን ከሰጠ በኋላ ሰማይ እንዲህ አለ፣ በአብ ቀኝ ቾባሃራዲያ እግዚአብሔር ነብይነት አንተ ላይ ካስቀመጠ ማታወቂያ፣ ማስታወቂያ፣ ፖስተር ሳትለጥፍ እግዚአብሔር ራሱ በአንተ ይሰራል። እሱ ይሰራል። በእርሱ በቀት ችግር የፈጠረ ዛሬ ሰዎች እንደዚህ እግዚአብሔር ሀሳብ እንዳይማሩ ጎበዝ የሆነ በቃ ሰፈር ላይ የሚታወቅ ሰው በተለይ ትንሽ ትንሽ ሕግ አዋቂ ከሆነ እሱ ነው church መሪ የሚሆነው። ቆልፎ ይሄዳል። Field አዳማ ይወጣል። እዚህ ያለው ጉባኤ ይጨነቃል። ቢሮ ዝግ ነው፣ እንትኑ አይፈታም። ሰውየው አጋንንት እየደበደበው ነው፣ እየደበደበው ነው። ዛሬ አንድ ሰው ስልጣን ይሰጣል በኢየሱስ ስም። ውሰድ በጌታ በኢየሱስ ስም። ትጸልያለህ፣ እግዚአብሔር ባንተ ይሰራል። ትዘጋለህ፣ እግዚአብሔር ባንተ ይዘጋል። እሱ ይዘጋል። ስሙ ስላላወቀን እንጂ በጣም በገንዘብ ያበደ ነጋዴ ጴንጤ church አባል church መሪ ሊሆን ይችላል። በንግድ በጣም በቃ ኃይለኛ የሆነ አንዳንዴ ሲፈልግ ማርያምን ብሎ የሚያስብ ዓለም እንደዛ ነው የምትለው። ክርር ካልከው ይደክሙብሃል። ማርያምን እንትን ሄደ እነሱ 0-0 ደርድረዋል። አንተም ዝም ብለህ ሽታው እነሱ ተጣሉ። አንተ ከዛ የ church መሪነት እሱ ነው። ሽታው ብቻ እነሱ ይጠጣሉ ጥብስ፣ አንተ ጥብሷ ብቻ ትጎርሳለህ፣ ውሃ ትጠጣለህ። ያ ሽታ አንተን አይደለም የሚያውቀው፣ አንተ ተስማምተህ ስለገባ የ church አገልጋይ መጥቶ ያውቃል። ሰውየው ጋር ስመጣ ኮቱ ባላደረረት ጋሽ ጸልዬ እኮ ነው ከዚህ ትሰረሳለህ ስለ አገልጋይ እግዚአብሔርን ጸልያለሁ ሽባ ሆኖ እንደዚህ ለራሱ አጫጫጫ ዛሬ ከአንቺ ውስጥ የሆነ ስልጣን ይፈነጠቃል በኢየሱስ ስም። እሱ አሜን በልስ። ነቃርግ ከዚህ ቤት በልስ የሚገስጥህ የሚያባርርህ ራሱ እንጂ ሰው አይደለም። ስለዚህ በለው እግዚአብሔርን ስትፈራ እላይ ላይ እግዚአብሔር ራእይ፣ ህልም፣ ቃል፣ ሕይወት ይጨምራል። ያመኑ ሰዎች አሜን ይሁንላቸው በኢየሱስ። ግድብም ይሰጥና church ላይ ለ3 ወር እናያቸዋለን። ጥሩ ካገለገሉ ይቀጥላል፣ ካልሆነ ይነሳል። ውል እኛ ግን የምናገለግለው ዘላለማዊ ነው። እስኪ ለዘላለም ነው። እውነት ከገባ የተለወጠን ከሆነ church መሪ ከሆንክ ቀጣይ ፓስተር መሆን አለበት። አንዳንዱ እድል ያገኘ ዘበኛ ሆኖ ፓስተር የሆነ አለ። ዘበኛ ሆኖ ዛሬ ግን የሆነ ነገር እናንተ ላይ ወድቃል በኢየሱስ ስም። እስኪ ጌታ ሆይ በለው እስኪ ዝቅ እላለሁ እላዬ ላይ አውጡ አገልጋዩ ዝቅ እላለሁ በለው እስኪ እላዬ ላይ የወደድከው ጫንብኝ በለው እስኪ። አባ ላመኑ ሰዎች አሜን ይሁንላቸው። ቀጣይ ዓመት መንደር ለመጸለይ ይጀምሩ፣ ሰፈር ለመጸለይ ይጀምሩ። አጨብጭቡ ለኢየሱስ። ስለዚህ የክርስቶስ ስልጣን በምን ያገኘ ነው? በመታዘዝ። እሺ፣ ሶስተኛ የሐዋርያ ስልጣን። ሐዋርያ ስልጣን ቶሎ በል አውጣልኝ የእግዚአብሔር ቃል ማቴዎስ 10:1። የሐዋርያ ስልጣን። ሐዋርያ ብላችሁ እናንተ ማወቅ አለበት። ቁጭ ብለህ ይሄ ሰው ሐዋርያ ከሆነ ለምን ሌላ ነገር ያወራል? ሐዋርያ የእግዚአብሔር ቃል አያስተምርም ትለዋል። ከገባ። ካልገባ ግን ዝም ብለህ አሜን ለምን አሜን ለምን። ከዛ ነገ ችግር ሲፈጠር እኔም ፈርቼ ነበር እኮ ያ ሰውየው ዳለ ትወጣለህ። በደንብ ስማ፣ እዚህ ጋር ምን እንደሚል አንብብልኝ ቶሎ ዳለ። ቁጥር 1 10 ማቴዎስ 10 ቁጥር 1። ሃሌሉያ።
Yesuus bartoota isaa 12n ofitti waamee hafuurota xuraa'ota akka baasaniif, dhukkubaa fi dhibee hundumaas akka fayyisaniif aboo isaaniif kenne. Maqaan ergamoota 12nii immoo kanatti fufee jira.
በቃ በቃ።
12ቱንም ደቀ መዛሙርት ወደ እርሱ ጠርቶ እንዲያወጧቸው በርኩሳን መናፍስት ደዌንም ሕማማን ሁሉ እንዲፈውሱ ስልጣንን ሰጣቸው። ሐዋርያት ስልጣናቸው ምንድን ነው? አጋንንት እንዲያወጡ ያደረገ ምንድን ነው? እላያቸው የተሰጠ ምን የሚል ሐዋርያ ergamaa የተላከ ቃል የያዙ እነዚህ ስንት ናቸው ይላል መጽሐፉ? 12። ምን ተሰጣቸው? አጋንንት፣ ደዌ። አንድ ሰው ጮኾ አሜን ይበልሽ። በይ እጅ ዘርጋ፣ እጅ ዘርጋ። ማታራ ባሃቶ ባሪቻኒባ አባ ይሄ ቃል ዛሬ አንዳንዶቹ ላይ ይቀመጥ። ወይ አንድ ሰው፣ አንድ ሰው፣ አንድ ሰው በጌታ በኢየሱስ ስም የሰለቸ መስሪያ ቤት ይዘጋና የሐዋርያ ቁልፍ ትቀበላለህ። የነቢይነት ቁልፍ ትቀበላለህ። ከላይ ከተሰጠ ሰዎች አያቆምም። ጮና አሜን በሉ።
ሰበሰባቸው። ስማቸውን ማቴዎስ፣ ማርቆስ akkas እየሄደና ከዛ ለ12ቱ ምን ሰጣቸው? Aboo nan kenna. ማኅተም ጧ ደም ማለው አጋንንት አውጡ ማለት
hafuurota
baasa.
ወጋው ስል
አሁን ለምሳሌ ስለ ኤርሚያስ
በኤርሚያስም ወጋው።
አንተ ይላል። እሰይ የሐዋርያ ሥራ አውጣልኝ። ቅድም የተሰበከው ቃል የተነበበው ዜና ላይ 19:13ን አንብብልኝ። በሐዋርያ ስም ብቻ በአንድ በግለሰብ ስም አጋንንት እንደማወጣ ተመልከት፣ ምን እንደሚያመጣ ቶሎ አውጣልኝ። የሐዋርያ ሥራ 19:13። ወይ ደስ ብሎኛል፣ ብዙ ሰው እየሰማ ስለሆነ። 19:13 ላይ እንዲህ ይላል። እሺ፣ 12 ጀምሮ። እሺ።
ደዌያቸውም ይለቃቸው የነበረው ክፉ መናፍስትም ይወጡ ነበር። አጋንንት እያወጡ ይዞሩ የነበሩ አይሁድ አንዳንዱ ጳውሎስ በሚሰብከው ስም በኢየሱስ ስም እናምላቸዋለን እያሉ ክፉ መናፍስት ባለባቸው ላይ የጌታ የኢየሱስ ስም ይጠሩባቸው ዘንድ ሞከሩ።
በደንብ ያዝ።
የካህናትም አለቃ ለሆነው አስቄዋ ለሚሉት አንድ አይሁዳዊ ይህ ያደረጉ ሰባት ልጆች ነበሩ።
በደንብ ያዝ። አቦ ሙጩማ ከሌለ ምን እንደሚመጣ።
ክፉ መንፈስ ግን መልሶ ኢየሱስን አውቃለሁ፣ ጳውሎስንም አውቃለሁ፣ እናንተ እነማን ናችሁ?
Jabaadha bar nakarna jabaadha. Ati eenyudha jedha. እንደዛ አትበል። እርኩስ መንፈስ ቀና አለና ati eenyudha አለ። Ani እንትና ካልሽ ወደ ታች ላንብብ ልተው። አዎ፣ አንዳንዱ ሳይቸግር ሰንሰለት ውስጥ ይገባና ወጋው ወጋው እባብ ላኩብኝ ለምን ሐዋርያ ሐዋርያ ቀላል ነው። ዛሬ ሐዋርያ እንትና ሐዋርያ ነብይ እንትና ቀላል ነው አይደለ? ያሻሃል፣ ያደቃታል። License ተቀብሎ ሱሪህን ተቀብሎ ባዶ ይሸኛል። ተመልከት፣ የካህን ልጆች ስለሆኑ ምን አደረጉ? ሞከሩ።
ጳውሎስ በሚጠራ ስም
ስሉ ነገር ጳውሎስን አውቃለሁ።
ጳውሎስ የሚጠራው ስም ለጳውሎስ ከባድ እውቅና አለው። ምን የሚል እውቅና?
ከሰማይ የሐዋርያነት ስልጣን።
ጃፋታ ካሶ ፕራዲያ አፍሽ ሊቀባይ ዛሬ በጌታ በኢየሱስ ስም እመኑ። ዛሬ ይሆንባችኋል።
ስልጣን ዋጋ ተነሱና ጳውሎስ በሚሰራ ስል አጋንንቱ ቡዳው ብልጭ አለና ati eenyudha? ሰይጣን ዛሬ ኢትዮጵያ ላይ በምን እንደሚሰራ ታውቃለህ? በጣም ጎበዝና ኃይለኛ የሚጸልይ ሰው ይመጣና የ11 ሚሊዮን መኪና ከሰጠ በኋላ ይቀዘቅዘዋል።
ብር አልፈልግም፣ ምንም አልፈልግም
የሚለው ደግሞ የሆነች በቃ ከዚህ ከኢትዮጵያ ክልል አንድ ከተማ በጣም አፍንጫቸው ቆንጆ የሆነ ሴት ያሳይና እሷን እያየ ጸሎቷን ክው dubartittii በቃ በቃ ሰይጣን ኪሱ ገብቶ እየዘረፈ ጸሎቱ እየዘረፈ ሰውዬ ብርክክ ስል ልጅቷ ፎቶ ጋር ትመጣለች። Akkasi ጫልቱ ስማ ጫልቱ ከዛ ይነሳና Waaqayyo እግዚአብሔር አሳየኝ።
አድርጎ ዘና ሱፍ እኔን ያለ ሱፍ በቃ ቅርጹ ራሱ የሚያ ፎቶ ሲያነሱ ራሱ አይተሃል እንደ ዘፋኝ ከዛ ቀኑ በቃ ልጁ እላይ እሱ ላይ እኔ አሰነኝ እንዴ? አዎ ለከ ያምራል። ሰይጣን ደግሞ ይሄን የናኒ style የተቆረጠ ይለዋል። መድረክ ላይ ይመጣና ያ እያስተማረ አባላቶቹ አሁን እንትን keyboard ላይ ታችሁን አንዳንዱ ጠጉሩ እንዲደርሷል keyboard ይጫወታል። ያዋቂ እኮ መንግስት ራሱ አሁን እየጠየቀ ነው። እንደዚህ ጠጉረ ልውጥ ምናምን እየያዘ
ዛሬ አንድ ነገር ላይ ላይ ይመጣል። የሚመጣው ስልጣን የመጀመሪያ ለእግዚአብሔር ያዘጋጀዋል። እሺ፣ አሜን።
ሰይጣን እንዲህ አለ፣ ጳውሎስን አውቃለሁ፣ ጳውሎስን አሜካ አቴ ጎበዝ ናቸው። አንዳንዱ ሰይጣን ብልጭ ብልጭ አይ ነቢይ ጋር እንውሰድ ጥሩ ነው፣ ነገር ግን ስልጣን ቢሆን ቀጥል እስኪ ወደ ታች።
Xoofoo koo du'a lubbuu si fayyada. Ati mooteetta mootii koo gaara Golgoota si beekaa dhangalaafteetta xoofoo koo du'a lubbuu si fayyada. An fayyeera, an fayyeera.
እስኪ የእግዚአብሔር ቃል በሉ እስኪ፣ ሕይወቴ ላይ በሉ እስኪ ይሰራል።
ከዚህ በላይ ነው ያለፈ ነገር አታስቡ ከማለት በፊት እግዚአብሔር ለያዕቆብ ቃል ነበረው። እግዚአብሔር ለእስራኤል ልጆች ቃል ነበረው።
እንዲህ የሚል ቃል ነው። ሕዝብን ያገለግል ዘንድ ምን አድርገው? ልቀቀው።
አንተ አሁን መጥተህ ዓመት ከዓመት ተሻግረው
ዓመት ከዓመት አልፎ የሰይጣን ባሪያ እንደገና የሰይጣን መጠቀሚያ እንድትሆን አይደለም። እግዚአብሔር በዚህ ዓመት አንተ ላይ አዲስ ነገር ያደርጋል። አንተም ታገለግለዋለህ። እሺ አገለግለዋለሁ።
ምናልባት ያዕቆብ ቁጭ ብሎ ምን ለፋው፣ ምን ሰራው፣ ምን አረኩ፣ እንዴት ነው ነገሩ ብሎ እየቆዘመ ባለበት ጌታ መጣና እንዲህ አለ፣ ያለፈ ነገር የቀረው ነገር አታስብ። ነገር ግና የ2013 ነው
ፋይል ፋይል በለው፣ ዝጋ በለው፣ እስኪ ዝጋ በለው እስኪ።
አሁን እየበላችሁ ያለው ስጋ የ2013 ነው 14 ነው። እዚህ ጩንካ ነጨብጭቡ ይግባላችሁ።
ከፍ አድርግና ሁሉም አዲስ ሆነዋል በል እባካችሁ። ድገምልኝ እስኪ እባክህ በኢየሱስ ስም።
አዲስ ዓመት ጉደር ብቻ ነው የሚያከብረው፣ መላ ዓለሙ ነው። ማን ነው ያደረገው ይሄ? ስለዚህ እመነኝ፣ አዲስ ዓመት መጣ፣ አዲስ ነገር
ከአንተ ጋር ይገባል በኢየሱስ።
ብር ያለው ቤቱ ያሳድሳል። ብር ያለው ልብሱን ይቀይራል። ብር የሌለው ግን አዲስ ዓመቷን ያድሳል።
ነገ መልካም ይሆናል እያለ አሜን፣ አሜን፣ አሜን። እሺ ነገ መልካም ይሆናል፣ ነገ መልካም ይሆናል በል። ሊያውጅ ነው በጌታ በኢየሱስም። ያስለቀሳችሁ ከዚህ በኋላ ይመርቃችኋል። የተቆፈረላችሁ ጉድጓድ እናንተ አትገቡ አትገቡ። የተከፈተላችሁ ወጥመዶች ይሰባበራሉ።
አሮጌ ነገር ያለፈ አሮጌ ማለት ምን እንደሆነ ታውቃለህ? አሮጌ ማለት በአዲሱ የሚሸፈን ነገር፣ በአዲሱ የሚሸፈን አሮጌ ነገር ካለ አዲስ ነገር ማለት አችልም። አዲስ ነገር ሲመጣ
አዲስ ነገር ሲመጣ አሮጌው ያጠፋዋል። ያረጀው ነገር ላይ መጥተህ ያለቀው ነገር ላይ ያንን ለማጥፋት ስትመጣ ቀለሙ ከማስቀመጥ በፊት የሚያጠፋ ነገር ታስቀምጠዋለህ። ከዛ በኋላ የሚያጠፋ ካስቀመጥክ በኋላ አሁን እላዩ ላይ የምትለጥፈው የትናንትና አይደለም፣ አዲስ ነገር ነው እላዩ ላይ የምታደርገው። አንተ ዝም ብትል እንኳን እግዚአብሔር 2013ን አሳልፈዋልና ከዛሬ ጀምሮ አዲስ ነገር ይሆናል። አመቱን በል እባክህ እግዚአብሔር አሳልፈዋል። ስለዚህ በለው አዲስ ነገር ይሆናል። አዲስ ነገር፣ አዲስ ነገር፣ አዲስ ነገር፣ አስተሳሰብ አዲስ፣ ኑሮ አዲስ፣ ሁሉም ነገር አዲስ። እሺ አንድ ሰው አሜን ይበል። ሁሌ ይጠቀማለሁ። አዲስ አበባ ለመሄድ ፈለግ፣ የአዲስ አበባ ትራንስፖርት 20 ብር ነው፣ 100 ብር ነው። አዲስ አበባ ለመሄድ ፈልገሃል። ከቤት 20 ብር ይዘህ ወጣ። አዲስ አበባ ትገባለህ? በደንብ በደንብ ትልቅ ሰዎች አሉ፣ አከብራቸዋለሁ። ከዚህ በኋላ ግን እኔ የሚፈልገው አንድ የእግዚአብሔር ምልክት በእናንተ ላይ ይቀመጥ። ከፍ አድርጉና በሕይወቴ ላይ በሉ እባካችሁ፣ ከዛሬ ጀምሮ አሮጌ ነገር ጊዜው ያለፈ ያለፈ ነገር በኢየሱስ ስም አይሰራም። አሮጌ ማለት ምን ማለት ነው? ያለፈ ነገር ስል አዲሱ ማለት ምንድን ነው? አሮጌውን የሚሸፍን። አሜን አሜን። ዝም ብለህ ተመልከት። አሮጌ ማለት የምታውቀው ነገር፣ ያወቀው ነገር፣ ያረጀው ነገር የምታውቀው ነው። ወይም ያለፈ ነገር ማለት ምን ይባላል? አሮጌ። አዲሱ ደግሞ ምንድን ነው? አሮጌውን ሸፍኖ ወደ አዲሱ የሚቀይረው። እሱ አንድ ሰው አሜን ይበል። ልመርቅ። በ2014 ጸሎትሽ አዲስ ይሆን፣ አገልግሎትሽ አዲስ ይሆን፣ ጸሎትሽ አዲስ ይሆን፣ ስራ አዲስ ይሆን። እሱ አሜን በል። ምናልባት አንድ ነገር ልንገራችሁ። ከዚህ በፊት 3000 ብር ትጥሉ ይሆናል እኮ። አዲሱ ዓመት ስለመጣ የሆነ አዲስ ሰዎች ይመጡና 3000 ምዕራፍ በቃ 30,000 እንጥላለን የሚሉ ሰዎች ይመጣሉ። ያኔ እግዚአብሔር አንተን ወደ ኋላ ላያስቀር ዛሬ በአዲስ ምዕራፍ ይቀባል።
ዛሬ ማታ በሉ እባካችሁ የኔ ምዕራፍ በሉ እግዚአብሔር ይቀይራል።
ስፒከር እየሰጀ ቃል አዲስ እዚህ ጋር የምናገረው ተመልከት። አዲስ ነገር ሲሆን ሁለት ነገር ወይም አራት ሶስት ነገሮች እናያለን። እንዲህ ይላል፣ እነሆ አዲስ ነገር አደርጋለሁ እርሱም አሁን ይበቅላል ካለ በኋላ እናንተ አታውቁም በኋላ አንደኛ ምን እንደታውቃለህ? በምድረ በዳ መንገድ፣ በምን በምድረ በዳ ወደማታውቀው ሀገር፣ በጭንቅላት ማሰብ የማይቻል ይሆናል ተብሎ ያላሰብከው ፊት ሲእርሽግ እንደተዘጋ የሚታውቀው እግዚአብሔር ከፊት ለፊት ይሄዳል። እስኪ እግዚአብሔር በሉ እባካችሁ ከፊቴ በሉ ይሄዳል በሉ። አንድ ጊዜ
አዲስ ነገር ሲሆን ምን ይሆናል? እግዚአብሔር በምድረ በዳ ምንን ያዘጋጃል? መንገድ፣ መንገድ ውሰድ። 2014 በጌታ በኢየሱስ ስም አዳዲስ በሮች ይከፈቱ።
አዳዲስ መኪናዎች፣ አዳዲስ መስሪያ ቤቶች፣ አዳዲስ ስራዎች፣ አዳዲስ ጸሎቶች የፈራችሁበት ላይ መንገድ ተከፈተ።
አንድ ቀን የእስራኤል ልጆች እግዚአብሔር አወጣቸውና ሂዱ ብሎ እየሄዱ ፈርዖን ያሳዳቸዋል ከኋላ። ከጠላት እየሸሹ እየሄዱ እየሄዱ እየፈሩ እየሄዱ አጋጣሚ ከባድ ነገር ላይ ደረሱ።
ፊት ለፊታቸው በምንም የማይችሉት እንደ ተራራ የቆመ ኤርትራ ባህር አገኙት።
ባህሩ ሲያገኙ እንዲህ አሉ፣ ወየው ጠፋ፣ ሙሴ ለምን አጠፋ ሲሉ እግዚአብሔር መጣና ሙሴ እንዳለ
በእጅ ላይ ያዝከው በትር ምንድን ነው? በትሩን ዘርጋ።
እንግዳውስ ልንገርህ፣ ምንድን ነው ጥቅምት ይሁን ታኅሳስ ይሁን ህዳር ይሁን በአንተ ፊት ያለው ተራራ እግዚአብሔር ይከፍለዋል።
እስቲ ተከፈለ በሉ እባካችሁ። አንድ፣ ሁለት፣ ሶስት።
እስኪ ተነሳ፣ ተነሳ። አዎ፣ አዎ። እኛ ብጫ ተነሳ፣ አምጣ፣ አንተም ተነሳ። አሁን በዚህ ዓመት ጧት ጧት ብሎ ክላሽ ይዞ እንደዚህ ክላሽ የወጡ ሰዎች መካከል ነበር ካለ ክላሽ የያዙ ሰዎች መካከል ነበር። በዚህ ዓመት ነበርክ። በዚህ ጊዜ ያችን ቀን አሳልፎ ዛሬ ያመጣ ማን ነው? አሁን ነገ ምን እንደሚሆን ታውቃለህ? ነገ እግዚአብሔር አዲስ መንገድ ይከፍታል።
አንድ ሰው ጮሆ አሜን ይበል። እስኪ በዚህ ዓመት በሉ እባካችሁ ያልገደለኝ በለው። በዚህ ዓመት በለው ያልጣለኝ ጌታ ቀጣይ ዓመት አዲስ መንገድ ይከፈትልኛል።
ከሞት ውሰድ። አንዳንዱ ምንም በሌለበት፣ ፓስፖርትን በሌለበት፣ ምንም በሌለበት ወደ ውጭ ሀገር ገባ፣
ወደ ነገሩ ገባ፣ ወደ ስራው ገባ። ምንም የሌለ ምድረ በዳ የነበረ መኪና ገዛ፣ ቤት ገዛ። እሱ አሜን።
ጌታ ፊት ነው የሚልህ።
አሜን በለስ። ምንም የለህም፣ ምንም የለህም። ግን አፋር ትሄድና አፋር ስትሄድ ሞት አይደለም የሚጠብቅህ፣ አዲስ ወንበር ይጠብቅሃል። አዲስ ነገር ይጠብቅሃል። እሱ አዲስ ነገር ይሆናል። ያዕቆብ ጋር መጣና እንደዛ አለ፣ በምድረ በዳ መንገድን አዘጋጃል። አሜን። ከኋላ ፈረሰኛው እየፈጠነ ነው። ፊት ለፊት ኤርትራ ባህር አለ። መላ ሲጠፋ ከላይ ቃል መጣ። እጅ ያለው ብትር ዘርጋ አለና ብትሩ ሲዘረጋ ለሁለት ተከፈለ። ዛሬ ቀን ስንት ነው? ቀን 2 ነው። ችግርን ለሁለት፣ አንቺ አሜን በይ። ችግርሽ ለሁለት፣ አንቺና ጌታ በመሃሉ ወይ ለማነው አሜን? ከፋርግና ዛሬ ማታ በርስ ግራ ያለው ቀኝ ያለው ተራራ እግዚአብሔር ከፈለ። ያመነ አሜን ይበል በኢየሱስ። ለሁለት ሲከፈል ያ ብቻ አይደለም፣ ተከፈለና ጠላት ሰላም መስሎ እየፈጠነ ሲገባ ለአንድና ለመጨረሻ ውሰጅ በጌታ በኢየሱስ ስም። አባት ሆይ፣ ነገር ተገለበጠ ቃል እንደሚል ዛሬ ይህን ጥቅስ፣ ዛሬ ይህንን እግዚአብሔር ቲሸርት፣ ዛሬ ይህንን ቃል በብዙ ሰዎች ፊት ልኬዋለሁ። ተራራ የሆነው ነገር ተገለበጠ። ኃይለኛ የሆነው ተገለበጠ። ጩኹና ተገለበጠ በስ። አንድ፣ ሁለት፣ ሶስት፣ አራት። አራት ሰዎች ፊት አዋጅ ተገለበጠ። አሁን እሱ Bible ነው የያዘው። በዚህ በባል ቤቱ ጋር ስትሄድ የቴክኒሻን እቃዎች እንደዚህ መክፈቻ ሞልቷል። ጌታ ፊት ነው ያለው። ቼክ የለውም የለውም። ግን እዚህ ከተማ ላይ ጠብቁት። ቀጣይ መኪና ከሚገዙ መካከል አንዱ እሱ ነው። ለምን እንደሆነ ታውቃለህ? እንዲህ አለኝ እግዚአብሔር። ረጅም ዘመን ሰይጣኑ ዘመኑን በልቶ የሰይጣን እስራት እሱን ይዞ አሮጌ አድርጎታል። ዛሬ አዲስ ዓመት ሲመጣ አዲስ ነገር ይጀምራል በኢየሱስ ስም። ተነሳ። መንደሩን ቀይር ያልክ ነው አይደል? አንተ የምትኖርበት እሱ አይቀየርም አለ እግዚአብሔር። ቡዳን በእግር ስር፣ ቃልቻን በእግር ስር፣ መተተኛው በእግር ስር። አንተ ስፍራዬን አትቀይርም። እንደ ሙሴ በዛች ቦታ ላይ አከብርሃለሁ። ዛሬ አይደለም ትናንት ገና ስትመጣ እጅ ተዘርግቶበት ብዙ ነገር ሳርጎ ያልሞትከው ዛሬ ሰው ከሆንኩ በኋላ አንተ አትሞትም። ስፍራው አትቀይር፣ እኔ ሌላ ስፍራ እሰጥሃለሁ። የሚወድ ጌታ እንደዛ ነው። አንድ ሰው አሜን ይበል። ልቀይርልሽ በጌታ በኢየሱስ ስም። ወይ ይሄ ቃል እኮ ይሰራል፣ ይሄ ቃል እኮ ይሰራል። ነገ አንዳንዱ ላይ ንግድ ባንክ ላይ ገብቶ ስጡት የሚያስብል፣ ኦሮሚያ ላይ ገብቶ ስጡ የሚያስብል፣ ክልል ሄዶ ስጡ የሚያስብል፣ ፌዴራል ሄዶ ስጡ የሚያስብል፣ እነሆ አዲስ ነገር ይሆናል። አዲስ ነገር ይሆናል። እሱ ይሆናል። ዘና በል። ጌታ ፊት ነው የምልህ። ፊት ለፊት እንደ ሰው በአይን የሚያይ አንተ ቦታ ገዝተህ በሱ ቦታ ላይ ሰርቪስ ሰርተህ መኪና ገዝተህ አይኔ እያየ መኪና መግዛቱ ቤቱ መስራቱ ብርቅ አይደለም። አገልጋይ ስትሆን ካልቀረ በለስ እስቲ ተነስ ጋሽ። ያሳደዱን ነው በአሮጌው ዓመት ዘጋዋቸው። አሁን በአዲሱ ዓመት አዲስ እጓዛለሁ። አንተ እኮ የምትጸልይ ሰው ነህ፣ ትጸልያለህ። አንተ ግን ጠላቶች ይበዙብሃል። ደግሞ በዚህ ፍርሃት አትፈራም። እነሱ ነው አጨብጭቡ ለጌታ ኢየሱስ። እሱ እግዚአብሔር አዲስ ነገር ያደርጋል። እሱ ምንጮች ተቀበሉ። ዓመቱን ሙሉ ሳታቋርጡ አስራታችሁ ከፍላችኋል። አሁን ከዛሬ ቀን ጀምሮ ከነገ ሰኞ ጀምሮ ቤታችሁ መስራት ተጀምረዋል። እናንተ ነገር መስራት ተጀምረዋል። እዛ ፌዴራል ያለ መስራት ተጀምረዋል። አልገባኝም። እግዚአብሔር 3 ወር ባልሞላበት በእናንተ ምክንያት አሁን በሚያወጣ ቃል ምክንያት የማታውቁ ሰዎች ሁሉ ከፍታ ይጨምራል። የኔ ነገር ይጨምራል። አሜን ይበላል። የሆነ ሰይፍ እየመጣ ነው። ተራራው ላይ እየመጣ፣ ጨለማው ላይ እየመጣ፣ ሰንሰለቱ ላይ አንድ ሰው ጮኸ። አይ አይ አይ፣ ዛሬ አንድ ሰው በእሳት ይሄዳል።
እጅ ላይ የገባ document አለ ወይ? ገና ነው የሚገባው። አንተ አዎ ገና ነው የሚገባው። የሚገባው document አለ የሚባሉትን ያንበረክካል። ምን እንደሚሆን ታውቃለህ? በዘመን document ያላቸው ሰዎች document የሚይዙ አረንጓዴ የሆነ እንዲህ ነገር አለ፣ መያዣው አለ። ታው እሱ ውስጥ አዲስ አንድ ሰው አሜን ይበል። እስቲ ዛሬ ማለዳ በስባካች ከሰማይ ቃል ይወጣል። ነገ በለሲ የፈራሁት ላይ በሰማይ ቃል መራመድ ጀምራለሁ። ያመነ ሰው አሜን ይበል በኢየሱስ። እሱ ብቻ አይደለም። ከዚህ እግዚአብሔር ከፈጠረ አካላቶች መካከል ዓይንህን ሊጠቃ ሰይጣን፣ ዓይንህን ሊጠቃ ጠላት የሚለቅ ቀስቶች አሉ። ጌታ እንዲህ አለኝ፣ ዓይንህ ውስጥ ያለው እያለ እኔ እግዚአብሔር አምላክ እየተማርክ ያለውና ወንጌል በአንተ ሕይወት ላይ እንዲገለጥ አደርጋለሁ። Jabaadhu፣ በርታ። እግዚአብሔር እያስረገጠ ያሻግራል። አንድ ሰው ጮኾ አሜን ይበል። አንዳንዱ ይሞቀኝ ይላል። ከሞቀ ትሄዳለህ። ዝም ካልክ ግን እንደ እኔ እየፈሰሰ ዝም ብለህ ትሰማለህ። አሜን፣ አሜን፣ አሜን። እስኪ ቀጣይ ዓመት በስራካችሁ የሆነ ነገር ይሆንልኛል። የኔ ቤት አዲስ ይሆናል። አገልግሎቴ አዲስ ይሆናል። እኔ አውጄ ብቻ መተው አልፈልግም። መጥቶ ለሚመሰክር ሰው በእምነት እኔም አወጣለሁ። ጨብያለሁ፣ ጨብያለሁ፣ ጨብያለሁ። ከነገ ጀምሮ የአንቺ ነገር ይፈልግሻል። ከነገ ጀምሮ አንተን ይፈልግሃል። የዘር ማንዘር መንፈስ ሩጫውን እየገታ መቃብር እየቆፈረ እዚህም ከተማ በባጃጅ ገድየው ሬሳው ይገባል ያለው።
Toofoo koo du'a lubbuu si fayyada. Ati mooteetta mootii koo gaara Golgoota si beekaa dhangalaafteetta toofoo koo du'a lubbuu si fayyada. An fayyeera, an fayyeera.
አንድ አሜን በሉ። ነገር ግን እስቲ አንዳንድ ቀን አንድ እንደው ልተውና ከ3 ወር በኋላ ሞክሬ ጴንጤ ልግባ ካልክ እሷ ትቀነሳለች። ተመልከት፣ በዚህ ዓመት ስንት ጊዜ እባክህ አገኘ? 3 ወር ትንሽ ልሞክር፣ ስራ አስመስዬ ልግባና ቀስ አድርገህ እላዩ ላይ ኮካ አድርገህ ከታቹ 00 እላዩ ላይ ሚሪንዳ አድርገህ እላዩ ላይ ሚሪንዳ ከታቹ ምንድን ነው ዋና የሚያሰምረው ነገር ሀረር እሷ ትቀነሳለች። አቶ እንትና በዚህ በዚህ ቀን ይህን አድርጓል። አንዳንድ ቀን ደግሞ ጴንጤውን ቤት ቁጭ አድርገህ ምን ልታመጣ ነው? ቆይ ምን ልታመጣ ነው? እሷ ትቀነሳለች። ስለዚህ ለመቀበል ተዘጋጅ። ነካ አድርግና ተዘጋጅ በለው። እየተሰራ ነው በለው። አሁን አዲስ አበባ ብትሄድ በልተህ ምን በልተህ የሆነች ወረቀት ሳይሰጡ አይሸኙም። መጽሐፍ ራሱ እዛ ጥቅሱ ራሱ እንደላል ደረሰኝ ሳይቀበሉ ምንድን ነው ደረሰኝ ሳይቀበሉ አይክፈሉ። ጎበዝ አንተ ነቅተዋል እኮ ሰው እዚህ ቤት በምን መጥተህ ይሁን ዛሬ የሰራኸው ይቀነሳል። አንዳንድ ጴንጤ ነው አንድ ደግሞ ሃሌሉያ ኢየሱስ ገብቷል እግዚአብሔር እዚህ ሀገር አለ ያልከው ሰይጣን ላ ላ ላ እልና 3 ወር በኋላ አናትን ይዞ እስቲ እንደው ምን ነበረ ቦኮሾ ነው ምንድን ነው የሚባለው ሀገሯ ምንድን ነው? ማን ሰው ይሄዳል እዚህ ሀገር ወደዛ ሽመልስ የሄደበት ሀገር ቦኩ። አዎ ስማ በደንብ እሷ ትቀነሳለች። እግዚአብሔር አንተን check ላድርግ ስመጣ ቦኩ ትንሽ የሚያ ምን ያደርግልሃል የሚነግርህ ሰው ማይከፍል በደንብ ያዙ። እውነት ጌታ ምስክር ከመስከረም 1 ጀምሮ 2013 የጀመረ ሰው አሁን ዛሬ ይቀበላል። አየህ እዚህ ጋር አሜን አይልም፣ እዚህ ጋር ብቻ ነው አሜን። አንዳንዷ ችግር ሲመጣ yaa Waaqayyo ati hin danda'a.
ያ Waaqayyo ati beekaadha። ዛሬ አንቺ በሰዓት ትወጣለሽ። በኢየሱስ ስም እሱ ይከፈላል በለሽ።
ሲሰድቧት አንጁ ናቲ maali barbaade ግጥም አድርገህ በዚህ መስክ ገብተህ በኋላ ያ Waaqayyo ይቅርታ አድርግ ናማሪ ይደመራል። ምክንያቱም እቺ ብቻ ቢቆም ነበር። እግዚአብሔር የሚከፍለው ነገር ህግ አለው። ሲከፈል ደረሰኙ ሲሰጥ ምንድን ነው ሆቴል ምን ሆቴል አለ እዛ አካባቢ እላዩ ላይ የድርጅቱ ስም ሆቴል ተኩማ ጥብሲ አካሲ እንትን አካሲ አንተም ዘና ሰውየውም ሰላም ብትቀምስ ማል በርባት ኮት ጨምድዶ ይዘህ ኮት ሰው እንዲህ ከያዘ እግዚአብሔር አይዝም። ግን ልጁ ስለሆንክ አሁን ዛሬ ይመን
የከሰረ ነገር በኢየሱስ ስም ይመለሳል።
የወደቀ አንስተህ ግን የተራበ አንስተህ አብልተህ ኪስ ባዶ ከሆነ ዛሬ ኪስ በኢየሱስ ስም ይሞላል።
ከፍ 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 ማካፈራባቸው ነበራ። እግዚአብሔር እንደዚህ ብሎኛል። የኪሳራ ዘመን እግዚአብሔር በካሳ ይመልሳል። ወይኔ አንድ ሰው ጮኸ አሜን ይበል። እናንተ አገልጋዮች አመቹ ዋናው የለም ያላችሁ አሁን ይገባላችኋል። እሺ አሜን በሉ።
እየጸለይሽ አቤት አቤት፣ ሌሊቱ ሙሉ ኢየሱስ፣ ማታ ኢየሱስ። ይኸውና ሰፈር አንገት እስኪቀረቅር ዛሬ
100 ኪሎ ቅባት ይዘህ ትሄዳለህ። እስኪ አንድ ሰው ጮኸ አሜን ይበል።
እግዚአብሔር ደግሞ ብልጥ እኮ ነው። የአንተ የሰራው በዝቶ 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 ከበዛ ማለት ነው ብር አይሰጥህም። ራጅ ወንገላ ኤጋም ሉባ ፋርፈቱ እንደ አሜን አይባልም እዚህ ሀገር። በቃ ሸማግሌ ይነሳና አቲና አፊ
አሚቲ ማለት አትለምጭ ኩን Waaqayyo faarfaanuu kee ወይኔ አሜን። ይኸው እያስለቀሰ የለመደ አልጋ ዛሬ ዝማሬ ትጀምራለህ። ማነው ጮኸ አሜን የሚለው? ዛሬ ማታ በለው የኔ ፍራሽ ላይ ተኝቼ አላለቅስም፣ ዝማሬ አመጣለሁ። ይኸው ምልክት የነበ ቢሰሙ አሜን ይበል።
እያስለቀ
አጨብጭቡ ለኢየሱስ።
እንደ ቀድሞ ክስላ ቆሞ ኢየሱስ guddaadha, ati guddaadha, ati guddaadha ስል ወይ ብላ
ቦታ ይለቃል። አንድ ሰው ዛሬ ይኸውልህ ሊቀ ሊጠብቅ በጌታ በኢየሱስ ስም 20 ዓመት 30 ዓመት የተወሰደ ሁለት እጥፍ ይመለሳል። እኔ የበሽታ ኮንቲነር አይደለም የሚል አሜን ይበላል። እግዚአብሔር ሰማ የሚል አሜን ይበላል። ቀን አለኝ የሚል አሜን ይበላል። ጉዳን እያየ አንድ ሰው በዝማሬ ይቆማል፣ በስብከት ይቆማል። እሱ አሜን በሉ።
አብርሃምን እግዚአብሔር 12 ላይ አወጣና ሄዶ ሄዶ ሲደክመው Waaqayyo dhufee akkas jedhe, ani gaachana kooti ወይኔ ኤርምያስ
አሜን።
አብርሃም የጣለው ካባ ላጥ፣ የዘጋው ፋይል ላጥ፣ የዘጋው ላጥ አለና ነገ ሄዶ የከተማ ላይ እግዚአብሔር እንደዚህ ይላል፣ እዚህ ከተማ ሰላም ይሆናል፣
ሰብኬ አልወደኩም የሚል ጮሆ አሜን ይበል።
ውሰዱ ባካችሁ። ዛሬ ምን ለእኔ ራሱ ቁጭ ብሎ የሚሰብክ ሰው ቢኖር
ይኸውላችሁ ዛሬ ተጀምሮ ይከፈልልሃል። ከባዱና የለመንኩት ልመና ብለው እግዚአብሔር ይከፍላል። እሱ ይከፍላል በለስ።
እስኪ ሌባው ተያዘ በል።
ሌባው ተያዘ በለስ። ሌባው ተያዘ በለስ።
ሌባ ሲያዝ አንደኛ የአንተ ነገር የወሰደው ይኸው ዛሬ አንደኛ እንዲህ ይሆናል። የአንተ ነገር የያዘው፣ የአንተ ነገር
ያጨቀው ዛሬ በኢየሱስ ስም ተይዟል። ጩና ተይዟል በለስ። አንድ፣ ሁለት፣ ሶስት። አምነሃል። 2 ቀን ባልሞላበት መተህ መስክር በኢየሱስ ስም። እሱ ተይዟል በለስ። ጨጓራ ነሽ፣ ጨጓራ ነሽ፣ ኩላሊት ነሽ፣ ግፊት ብሎ በአንቺ ላይ የተቀመጠ ጤናሽ የወሰደ፣ ሰላምሽ የወሰደ ሰበር ዜና ዛሬ ስም ይመለሳል፣ ይመለሳል።
ስንት ሰው ነው ፎቶውን የሚያየው? የድሮዋ ብርቄ፣ ብርቄ ናት ስምሽ፣ ጌጤ፣ የድሮዋ ጌጤ። ሰይጣን ደግሞ ምን ምን አለሽ አሁን? ኢየሱስ ኢየሱስ እያልሽ እንዲከስሽ የድሮ ብርቄ ሁለት ይመለሳል።
ምናልባት የድሮ ብርቅ እኮ እንደዚህ ብቻ አይደለች። ደህንነት እጅ ይሰጥሃል። የትም አትሄድም። ማጠቀጠና እዚህ ሰርግ ያለ ቤሎ የለበሰ ጥሩ ጫማ ያደረገ ከሆነ ብርቅ ከሌለ ቁጭ ምን አይነት አቅም እንዳለ። አይ በርካሽ ቦታ መጥቷል። ዛሬ 50,000 የሚሰጥ ሰው መኪና ይቀበላል። ስል አንተ 50,000 እሺ 10,000 ስል ስንቱ ነው? 5 ብር እንኳን ብርቅ የሆነ ስንት ሰው እዚህ ሀገር ደግሞ በጣም መላጥ አድርጓል ሰይጣን። ከዚህ በኋላ በኢየሱስ ስም
በልምላሜ ትሞላላችሁ። እሱ ልምላሜ ይሆናል። በሉ።
እስከ ዛሬ ለአገልጋዮችም አላወራሁም፣ ግን ዛሬ ውስጥ ላይ ላወራ ነው። እግዚአብሔር ወደዚህ ሀገር ሲያመጣ የመጀመሪያ እኔ ራሱ አሁን የሚመስለኝ እቺ ምንድን ነው አምቦ ፋብሪካ ከሱ ቀጥሎ ያ መደዳው ያ ሁሉ አሳይቶ መሬቱ ሁሉ ደረቀ። ከመሬቱ የሚወጣው እንፋሎት የሚነሳው የሚያቃጥል ነው። ከዛ መጣና እንዲህ አለ፣ ከላይ እየወሰደኝ ወሰደኝና ካዞሬ በኋላ የሄድኩበት ሁሉ ኋላ ሳየው በሳር ሞላ፣ ልምላሜ፣ ሕፃን አዋቂ double double ስል ጉደር አለ። ጉደር ምንድን ነው? 3 ወር ጉደር አለ። ከዛ በሌላ አገልጋይ ማታ መጣና እንዲህ አለ፣ ጉደር በአንተ እንደገና እሰራታለሁ አለ። ዝም አልኩ። እንዲህ ምንድን ነው ጉደር አልኩ። ለካ የእነሱ ባለቤት አዋሳ ላይ ከእሱ ጋር ጸልዬ ምን አለበት እግዚአብሔር ታምራት ጋሼ ጉደር ብዬ ይዣለሁ። ስም ለራሱ አለ፣ ግን እሱ ስሙን የነገረው እኔ ጋሼ ጉደር ብዬ የእነሱ አባት የልጅቷ አባት ይዛል። 3 ወር በኋላ ጋሼ ጉደር መጣ። ጉደር የሚለው ስሰማ እንደ ጥንስ ውስጥ ድው አለ። ጉደር hello እንደት ነህ? ደህና ነህ? እንደዛ ነው የሚያወሩት። ደህና ነህ? እንዴት ነው? ሰላም ነህ? እንዴት ነው? እየበረታ ነው። ማን ነው? ዱጋሳ ነኝ ይላል። ምንድን ነው? የት ነው? ጉደር አለ። ጉደር ምንድን ነው? ከተማ ነው። አሁን አንተ ያለበት? አዎ፣ እኔ አሁን ጉደር እመጣለሁ አልኩ። በቃ እሺ፣ እግዚአብሔር ሰው እኔም ሊጠይቅ ነበር ያለ። መጣውና ሲመጣ ጉደር እንደዚች ሲመጣ ጉደር ከባድ እቺ እዚች ጋር ያለው ሸራ ስንት እንዳስከፈለ ታውቃለህ? 3 ወር እሳቸው ነው የሚመሰክሩ። ሸራ በዚህ በዚህ አቁሜ ራሴ ጸልዬ ሄጄ እስኪመጣ ሸራው ይወድቃል። አሁን መጣው ሸራ ወደቀ። 3 ወር ሸራው እያነሳው እያነሳው የመጨረሻ ላይ የዚች ሀና አለች። የሀና ባል ታሜ ከሱ ጋር ሆና የመጨረሻ እግዚአብሔር ሆይ አይውደቅ ብዬ ሰራ። ከዛ በኋላ ኮንፈረንስ አወጀን። እግዚአብሔር ዛሬ እዚህ ላይ ያደረሰ ጉደር ባዶ አይደለችም፣ ጉደር ይቀየራል።
አንድ ህልም ያለው ሰው ጮኸ አሜን ይበለስ። ስለዚህ የጉደር ሌባ፣ የወጣቱ ሌባ፣ ነገራችሁ የበላ በዚህ ራእይ ይመለሳል። አሜን። እዚህ ከተማ በርስታካችሁ አጠቃላይ ነፍሰ በላው አውሬ ገዳይ በኢየሱስ ስም እግዚአብሔር ያጠፋዋል።
እዚህ ደረሰ። እግዚአብሔር አየ። አሁን እናንተ ቃል የሚሰበክባችሁ ሁለት
እጥፍ ይመለሳል። እሱ ዛሬ ሌባ የተያዘ በለሱ።
ሁለተኛ ሌባ ሁለት እጥፍ ያንተ ይከፍላልሃል።
አንድ ሰው ጮኸ አሜን ይበልሱ።
ቶሎ በል ኢዮብ ክፈትልኝ። ኢዮብ ምዕራፍ 42:10። ሰዓቱ ጥቂት ስለሆነ እንግዲህ መጀመሪያ ስለ ሌባ በደንብ ስለነገርኳችሁ አሁን ኢዮብ 42:10 እና 12 ዳግ ቶሎ በል ተመልከቱ። ሌባው ሲያዝ 10 እና 11። እሺ።
ኢዮብን ስለ ወዳጆቹ በጸለየ ጊዜ እግዚአብሔር ምርኮውን መለሰለት። እግዚአብሔር ቀድሞ በነበረው ፋንታ ሁለት እጥፍ አድርጎ ለኢዮብ ሰጠው። ወንድሞቹ እህቶቹ ቀድሞ ያውቁት የነበሩት ሁሉ ወደ እርሱ መጡ፣ በቤቱ ከእርሱ ጋር እንጀራ በሉ። ሃሌሉያ!
እያወቁ እሷ ቤት ምን አለ? አንዳንዱ ደህንነት ብዛት ሲመጣ ውሃ ስትሰጪ ራሱ ይጠራጠራል። ከወንዝ የቀዳሽ ይመስላል ደህንነት። አይ ስትወስደው ምን ላበል ምንም እኮ ይላል። አይ አረብና በዚህ ጋር ኖ ያለች ኖ እባክህ የስም ምንም የሚሄድ
ዛሬ ግን ምርኮ ሲመለስ ዘሮቹ ይመጣል በኢየሱስ ስም።
አንድ ሴት ላይ መርጫ ጨርሻለሁ። በረከትሽ ካለበት በኢየሱስ መጣ።
እሱ መጣ በርሳልስ የኔ በረከት ካለበት ሁለት እጥፍ መለሰ። እግዚአብሔርን ከኢዮብ ያ መከራ ከላዩ ላይ አስወገደ። ያ በሽታ ከላዩ ላይ አስወገደ። ያ ለቅሶ ከላዩ ላይ አስወገደ። ያ ጭንቀት ከላዩ ላይ አስወገደ። ሁለት እጥፍ መባረክ ጀመረ። ጩኹና ሁለት እጥፍ በልስ። እግዚአብሔር የኔ ነገር ይመልሰዋል፣ ይመልሰዋል።
የመጨረሻ የእናንተ የሆነው ነገር
ትቀበላላችሁ።
ትቀበላለህ? ትፈልጋለህ? በኢየሱስም ያመናችሁ ይሁን፣
የጸለያችሁ ይሁን፣ ያሰባችሁ ይሁን፣ የቆፈራችሁ ምንጭ ይውጣ፣ የለመናችሁ ልመና ይሰጣችሁ። እግዚአብሔር ከእናንተ ጋር ይሁን።
እግዚአብሔር ከእናንተ ጋር ይሁን ማለት
Waaqayyo በኢየሱስ ውሰዱ፣ ውሰዱ፣ ውሰዱ። ልጆቻችሁ ከተማሩበት አንደኛ ሆኖ እየወጡ ማሳችሁ 100 እጥፍ ያፍራ፣ ንግዳችሁ 100 እጥፍ ይሆን። ክፉ ነገር ወደ ቤታችሁ አይግባ። ጠላቶቻችሁ ይያዙ። የናቁ ሰዎች ይፍራችሁ። ሰዎች ለምስጋና ይምጡ። ውድቀታችሁ የጠበቁ ዛሬ ይዋረዱ። አጨብጭቡና ተቀበሉ ኢየሱስ።
An fayyeera, an fayyeera, an fayyeera, an fayyeera. Qofaa saaqina dabarsuudhaaf si'i kan karra banee. Du'as darbee jiraadhe har'a ga'ee faarfannaan si dabalee. Erga lubbuu kosiif mallatteesse maalan si dhoowwadharee. Saa'olee boofnatti mirmirsinaan ansi duwwaa mararee. Ati mooteetta mootii koo gaara Golgoota si beekaa dhangalaafteetta toofoo koo du'a lubbuu si fayyada. Ati mooteetta mootii koo gaara Golgoota si beekaa.